ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንዲጀምሩ፣ አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ የቻናላችን ተከታታዮች እንደ ሁል ጊዜው በ super chat፣ በ super sticker፣ በ super thanks ድጋፍ እንድታደርጉ በአክብሮት እየጋበዝን፣ መቋጫውን ያገኘው የክለብ World Cup የምሽቱ የፍጻሜ ጨዋታ እንግዲህ ባልተጠበቀ ውጤት በአስገራሚ የጨዋታ ብልጫ በቼልሲ 3-0 አሸናፊነት ተጠናቋል። ቼልሲዎች እንግዲህ በዚህ ወቅት የአውሮፓም የዓለማችን ምርጡን ክለብ ፓሪስ ሴን ዠርሜንን አሳማኝ በሆነ የጨዋታ ብልጫ 3-0 በሆነ ውጤት ማሸነፍ ችሏል። 22ኛ ደቂቃ ላይ ኮል ፓልመር ቡድኑን ቀዳሚ ማድረግ ቻለ። 30ኛ ደቂቃ ላይ ሁለተኛውንም በተመሳሳይ ፓልመር አስቆጥሮ 43ኛ ደቂቃ ላይ በክለቡ በቅርብ ሳምንት የፈረመው ጆዋው ፔድሮ ሶስተኛዋን ግብ 43ኛ ደቂቃ ላይ አስቆጥሮ ከረፍት በፊት ባስቆጠሩት ሶስት ግብ ቼልሲ ፓሪስ ሴን ዠርሜን ላይ የታክቲክ፣ የጨዋታ በሁሉም ረገድ ብልጫ በመውሰድ እንግዲህ በአስደናቂ የታክቲክ ብልጫ ፓሪስ ሴን ዠርሜንን፣ ምርጡን ክለብ የተቀናጀውን ፔዤን 3-0 ማሸነፍ ችለዋል። በዚህ ጨዋታ ዙሪያ ሰፊ ቆይታ እናደርጋለን። በተለይ የምሽቱን ጨዋታ በተመለከተ የቼልሲ የአሰልጣኙ የታክቲክ የበላይነት በአጭር ጊዜ ቆይታ በቼልሲ ቤት ስላመጡት ለውጥ እንዲሁም በሉዊስ ኤንሪኬ ላይ የተቀናጁት ድል ዘርፈ ብዙ ጉዳዮችን እንድንወያይ የሚያስገድድ ነው። በተለይ አሰልጣኙ ከተወሰኑ ሳምንታት በፊት ስለ ቆይታቸው፣ ስለ ቼልሲ ቤት ይህን ስብስብ ይዘው ቼልሲን ለተሻለ ድል፣ ለጥሩ ስኬት ያበቃሉ ወይ የሚለው በደጋፊውም በተለያዩ የቼልሲ አመራሮች ተከፋፍለው ጭምር ጥያቄዎች ሲነሱ ነበርና በስተመጨረሻ ኤንዞ ማሬስካ ያላቸውን የታክቲክ ዝንባሌም የጨዋታ manage የማድረግ አቅም፣ ቡድንን እንዴት ለየትኛው ጨዋታ መጠቀም እንደሚቻልም ያሳዩበት የምሽቱ አስደናቂ የታክቲክ ብልጫ ነው በሉዊስ ኤንሪኬ ላይ። ተጋጣሚው ሌላ ክለብ ቢሆን፣ ከቼልሲ ጋር የተጫወተው ከዛ ክለብ ድክመት ጋር ተያይዞ ሊነሳ ይችል ነበር። ነገር ግን ፍጹም ምርጥ የነበረ፣ በትላልቅ ውድድሮች ትላልቅ ክለቦችን በተለይ የእንግሊዝ ክለቦችንም እያሸነፈ ዩኤፋ ሻምፒየንስ ሊግን ማሳካት የቻለ፣ የሊጉን ዋንጫ፣ የተለያዩ ውድድሮች ላይ አስደናቂ ልዩ ቡድን መሆኑን በቅርብ ጊዜ ውስጥ ማሳየት የቻለው የሉዊስ ኤንሪኬን ፒኤስጂን በእንዲህ መልኩ ማሸነፍ ለኤንዞ ማሬስካ ትልቅ credit የሚያሰጥ ነው። በጨዋታው እንግዲህ የተጫዋቾች ሚና፣ በተለይ የኮል ፓልመር ሌላ አነጋጋሪ ምሽት፣ አስደናቂ ሌላ ምሽት ነው ይሄ ተጫዋች ማሳለፍ የቻለው። በተለይ 2025 ከገባ በኋላ ተጫዋቹ በርካታ ተቃውሞችን ሲያስተናግድ በብቃት መውረድ በቼልሲ ውጤት ላይ ቀጥተኛ ተጽዕኖ ፈጥሮ እንግዲህ የተጫዋቹ መውረድ ቼልሲ በጊዜው ላጣው ነጥቦች መነሻ ተደርጎ ሲወቀስ የነበረ፣ ነገር ግን በምሽቱ ሁለት ግብ አስቆጥሮ ለጆዋው ፔድሮ አንዷንም ኳስ አመቻችቶ በማቀበል የጨዋታው ኮከብ ሆኗል። እንዲሁም የ tournament ኡ ምርጡ ተጫዋች ኮል ፓልመር በመባል እንግዲህ ከአሜሪካው ፕሬዚዳንት በቀጥታ ከዶናልድ ትራምፕ ሽልማቱን ተቀብሏል እና ይሄ ተጫዋች አስደናቂ የውድድር ዓመት ከፊት ለፊቱ እየመጣ እንደሆነም ያሳየበት ምሽት ነው። በተለይ ከኑኖ ሜንዴስ ጋር በነበራቸው ግንኙነት በ position ኑ ላይ ኤንዞ ማሬስካ የፈጠሩት የታክቲክ የበላይነት ለተጫዋቹ ምቾት ፈጥሮ እንግዲህ በተመሳሳይ የግብ angle ነው ሁለቱንም ግቦች ማስቆጠር የቻለው፣ ከተመሳሳይ position፣ በተመሳሳይ አጨራረስ። Technically በተለይ አብዛኛው ይሄ በኳስ ቴክኒካቸው የላቀ ደረጃ ያሉ ተጫዋቾች በግራኝ እግር የሚያስቆጥሩትን ኃይል ባልተሞላው መልኩ technically የግብ ጠባቂውን position በመመልከት በቀላሉ የሚያስቆጥሩት ነገር ግን ከባድ የ technical ተጫዋቾችን አጨራረስ ነበር በሁለቱ ግቦች ላይ የተመለከትነው። በአጠቃላይ የቼልሲ ፍጹም የበላይነት የታየበት፣ ፔዤ በቼልሲ ጥንካሬ ውስጥ በርካታ ድክመቱን የተመለከተበት፣ የተከላካይ ክፍሉ የዊሊያም ፓኮ አለመኖር፣ በቤላርዶ ያንን position ኤንሪኬ ለመተካት ያሰቡበት መንገድም ዋጋ እንዳስከፈላቸው፣ በተለይ ደግሞ የቼልሲ የ high press እና የረጃጅም ኳሶች ብቃት ፔዤ ፍጹም ለመቆጣጠር ከብዷቸው ሙሉ 90 ደቂቃ እንግዲህ ቼልሲ ነበር game ኡን በፍጥነትም በጉልበትም እንዲሁም የ game ኡን tempo በማፍጠንም በማዘግየትም game management ኣቸውም በተቃና ሁኔታ የተጠናቀቀው። አብዛኛውን ጨዋታውን እንግዲህ በደንብ dominate አድርጎ በመረጡት የጨዋታ መንገድ ውጤታማ ሆኖ እንግዲህ 100 ሚሊዮን ፓውንድ ከዚህ ውድድር ቼልሲ ገቢውን አግኝቶ በአጠቃላይ ወደ 114 ሚሊዮን ዶላር ነው ከዚህ ውድድር ቼልሲ በቀጥታ ማግኘት የቻለው። በፋይናንስ ስርዓቱም ያረጋጋበት፣ በውጤት ደረጃ ደግሞ የዚህን ግዙፍ ውድድር ዋንጫ ለመጀመሪያ ጊዜ እንግዲህ ቼልሲ በተስተናገደበት የክለብ World Cup በእንዲህ በአዲሱ format ቼልሲ የመጀመሪያ ክለብ ሆኗል የዚህን ውድድር ዋንጫ በማሳካትና የኤንዞ ማሬስካ በአማካይ 22.4 እድሜ ላይ የሚገኘው ስብስብ ፍጹም የታክቲክ የበላይነት ወስዶ በሉዊስ ኤንሪኬ በተቀናጀ አብሮ በጋራ በቆዩበት fluid መሆናቸውን በተለይ የ2024/25 የውድድር ዓመት አነጋጋሪው ክለብ፣ የዓለማችን ምርጡ ክለብ እስከ መባል የደረሰ በጣም ከፍታ ላይ የሚገኝ ክለብ ነው። እንግዲህ በሰፊ የግብ ልዩነት አንዳንድ ደግሞ በፓሪስ ሴን ጀርሜን ላይ ተደርገው የማያውቁ ሪከርዶችንም ጭምር በማሳካት ነው ቼልሲዎች ይህን ዋንጫ ያሳኩትና እንኳን ደስ አላችሁ በማለት እንግዲህ ፕሮግራማችን እንጀምራለን። የኤንዞ ማሬስካ ታክቲክ ብልጫ እንዲሁም በጨዋታው የመረጡት ምርጥ 11 እና በትናንትናው ቅድመ ጨዋታ ግምገማ ያነሳናቸው ነጥቦችን እንግዲህ በዚህ ጨዋታ በደንብ የተመለከትን ይመስለኛል። በተለይ የቼልሲ high press ን ቶሎ ወደ low block እንዴት ቼልሲዎች recover ማድረግ እንዳለባቸው፣ እነዚህም position ኦችን ጥንቃቄ ከወሰዱና ረጃጅም pass ኦች በተቃና ሁኔታ ወደ ሀኪሚና ኑኖ ሜንዴዝ position ላይ በተደጋጋሚ ቼልሲዎች ጫና የሚፈጥሩ ከሆነ ፔዤን ለማሸነፍ አንደኛው የጨዋታው ፕላን ሊሆን ይችላል የሚል የራሳችንን ግምት አስቀምጠን ስንወያይ ነበር እና ልክ በዛ መሰረት እንግዲህ ከረፍት በፊት በሶስቱም ግቦች ላይ ተመሳሳይነት ያለውን እንቅስቃሴ ተመልክተናል። የኑኖ ሜንዴዝን position target ባደረገ መልኩ እንግዲህ ኤንዞ ማሬስካ በታክቲክ ብልጫ ሉዊስ ኤንሪኬን ደፍቀው ነው ዋንጫውን መንጠቅ የቻሉት። ነገር ግን ከጨዋታው በፊት ሲነሱ የነበሩ ጉዳዮችን በመጀመሪያ ደረጃ እናንሳ። በተለይ የቢቢሲው ሪፖርተር ጁሊያን ባልጌ በስፔን እግር ኳስ የታወቀ ሪፖርተር ነው። እንግዲህ ከጨዋታው በፊት አንድ ትንተና ሲሰጥ ነበር እና ይሄ የጨዋታ ሪፖርተር እንደሚለው ከሆነ በዚህ ጨዋታ ቼልሲዎች ቢያንስ ወደ ተጨማሪ ደቂቃ የሚጓዙ ከሆነ ለቼልሲ ጥሩ ውጤት ነው። ፔዤ ይህን ጨዋታ 3-1 ያሸንፋል የሚል ግምቱን አስቀመጠ በቢቢሲ live stream ላይ። እንዲሁም የተለያዩ የሚዲያ ባለሙያዎች ቼልሲ ዛሬ እንዴት ነው ፓሪስ ሴን ዠርሜንን ሊቋቋም የሚችለው የሚለውን ጉዳይ ነው አብዛኛው የእግር ኳስ ቤተሰብ ትኩረት የነበረው። ነገር ግን በጨዋታው ደግሞ ያስተዋልነው ፔዤ ቼልሲን ለመቋቋም መቸገሩን ነው። በሁሉም department በእያንዳንዱ የሜዳ ክፍል የቼልሲ የበላይነት ፍጹም አስደናቂ ነበር። በተለይ tactical discipline የቡድኑ የሚያስገርም ነው። በዚች አጭር ጊዜ ውስጥ ከፒኤስጂ አይነት ጠንካራ ቡድን ጋር በአጭር ቀናቱ ዝግጅት አድርገው ይህን ታክቲክ ይዘው መጥተው ያውም በወጣት ስብስብ በእንዲህ መልኩ አቀናጅተው ለዋንጫ ድል መብቃት የአሰልጣኙን እምቅ አቅምም የተመለከትንበት ነው። እንግዲህ ጣሊያናዊ አሰልጣኞች ሁሌ በፍጻሜ በትላልቅ ጨዋታዎች አንድ የተለየ የታክቲክ መንገድ ይዘው ሲመጡ በአብዛኛው ውጤታማ ይሆናሉ እና ኤንዞ ማሬስካ እንግዲህ በቼልሲ ቤት አሁን መረጋጋትን የፈጠረ፣ ስለ ወደፊቱ ቼልሲ አብሮ በጋራ በስኬት ጎዳና ሊቆዩ እንደሚችሉ ከፍተኛ እምነት የሚጥል የምሽት ጨዋታ ነው የተመለከትነው። ከተወሰኑ ሳምንታት በፊት ነበር ስለ ቆይታቸው ጥያቄ ሲነሳ የነበረው። ይሄን ስብስብ ቼልሲ ለስኬት ያበቃሉ ወይ? አሰልጣኙ በወጣት ተጫዋቾች እድገት እንጂ በውጤታማነት በስኬት ደረጃ የሚለኩበት scale ገና ነው፣ ለቼልሲ አሁን ለሚገነባው ቡድን ብዙም አይመጡንም የሚል ጥያቄ ሲነሳ የነበረ ወቅት ነው። እንግዲህ በተወሰኑ ሳምንት ልዩነት ያንን ጉዳይ ቀይረው የዓለማችንን በዚህን ሰዓት ምርጡን ክለብ ማድሪድን፣ ባየር ሙኒክን፣ በዩኤፋ ሻምፒየንስ ሊግ ኢንተር ሚላንን፣ ሊቨርፑልን፣ በተጨማሪም አርሴናል፣ አስቶን ቪላን እነዚህን ትላልቅ ክለቦች በአግባቡ አሸንፎ በልዩነት ተጋጣሚ ላይ ብልጫ ወስዶ በአማካይ በጨዋታ 2.5 ግብ እያስቆጠረ በአስደናቂ ሁኔታ የመጣ እንዲሁም በተከታታይ ጨዋታዎች ከአንድ በላይ ግብ ሳያስተናግድ የመጣን ክለብ ታሪካዊ ሽንፈት ነው እንግዲህ እንዲያስተናግድ ቼልሲዎች ያደረጉትና በፒኤስጂ እና በቼልሲ መካከል የነበረው የምሽቱ ጨዋታ ከጋዜጠኞች ቅድመ ጨዋታ ግምገማ በተለያዩ angle ኦች ብንመለከት ይሄ ውጤት የገመተ ያለ አይመስልም። ምክንያቱም ከፒኤስጂ ወቅታዊ ሁኔታና ቼልሲ እንደ ቡድን ገና እየተቀናጀ መልክ የያዘ ገና ወደ ራሱ form እየመጣ ያለ ክለብ ስለነበር ግምቶች በአጠቃላይ ወደ ፒኤስጂ ያደሉ ነበር። ነገር ግን በምሽቱ ጨዋታ የተመለከትነው በተቃራኒው ያለውን እውነታ ነው እና የኤንዞ ማሬስካ ልጆችና አሰልጣኙ በልዩነት አስደናቂ ምሽት ማሳለፍ ችለዋል እና በዚህ ጨዋታ ዙሪያ እስቲ አንዳንድ መነሳት ያለባቸውን ነጥቦች ከአሰልጣኙ ውሳኔ እስከ ታክቲካዊ ብልጫ ድረስ ማንሳትና መነጋገር ያለብን በርካታ ነጥቦች አሉ። በምሽቱ ጨዋታ በነገራችን ላይ ቼልሲ ከእረፍት በፊት ሶስት ግብ አስቆጥሮ ነው እረፍት የወጡት። ፓሪስ ሴን ጀርሜን በኳታር ባለሀብቶች ከተያዘበት ጊዜ አንስቶ ከ2011 ጀምሮ ከእረፍት በፊት ሶስት ግብ ሲቆጠርበት የምሽቱ ለሶስተኛ ጊዜ ነው። ከእረፍት በፊት ሶስት ግብ ተቆጥሮበት አያውቅም። በእነዚህ ባለሀብቶች ከተያዘበት ጊዜ አንስቶ ለምሳሌ በ2012 ከሊዮን ጋር ነበር ከእረፍት በፊት ሶስት ግብ ተቆጠረባቸው። ከእረፍት በኋላ በጥሎ ማለፍ ጨዋታ፣ ያውም በጥሎ ማለፍ ጨዋታ ነው ሶስት ግብ ቀደም ብሎ ያስተናገዱት። ከዛም በኋላ ጨዋታውን ውጤት ከረፍት በኋላ መቀየር ቻሉ። ለተከታታይ 8 የውድድር ዓመት ከረፍት በፊት ሶስት ግብ ክለቡ አስተናግዶ አያውቅም። በ2020 ነው ከአሜኒስ ጋር በተመሳሳይ ቀደም ብሎ ከረፍት በፊት ሶስት ግብ በጥሎ ማለፍ ጨዋታ ቡድኑ ያስተናገደው እና በእንዲህ አይነት ትላልቅ tournament ኦች የዓለም የክለቦች ዋንጫ ነው። ሽልማቱም የሚያገኙትም ገቢ በጣም ግዙፍ ነው እና በዚህ ውድድር ላይ እንግዲህ ከረፍት በፊት ነው ፔዤ ሶስት ግብ ያስተናገደው። ይሄ ለመጀመሪያ ጊዜ ነው። በተለይ ከትላልቅ ክለቦች ከሊግ ውድድር ውጭ ባሉ ውድድሮች ለመጀመሪያ ጊዜ ነው በኳታር ባለሀብቶች ፔዤ ከተያዘ በኋላ ከረፍት በፊት ሶስት ግብ ሲያስተናግድ። እንደውም ከእነዚህ የረጅም ጊዜ ሪከርዶችን ነው ቼልሲ በትላልቅ በዚህ ውድድር ላይ መስበር የቻለው። ባለፉት ስምንት ጨዋታ የኮፕ ዲ ፍራንስ final ን፣ የዩኤፋ ሻምፒየንስ ሊግን final ጨምረን ስድስት የዚህ የክለብ World Cup የፔዤን ጉዞ ብንመለከት በእነዚህ ባደረጓቸው ስምንት ጨዋታዎች ውስጥ ፒኤስጂ ያስተናገደው አንድ ግብ ብቻ ነው። የተሸነፈበት ጨዋታ 1-0። 60 ሙከራዎችን አስተናግዷል። ስድስት big chance ኦችን ቡድኑ ላይ ተሞክሯል። ነገር ግን ያስተናገደው አንድ ግብ ነው። ቼልሲ ከረፍት በፊት ስድስት ሞክሮ አራት ኢላማቸውን የጠበቁ ሙከራዎችን አድርጎ ሶስቱን አስቆጠረ በሁለት big chance። አሁን እዚህ ጋር የምንመለከተው የፓሪስ ሴን ጀርሜን ጥንካሬ ውስጥ የቼልሲ ግብ የማስቆጠር ወይም ውጤታማ እንቅስቃሴ final third ላይ ምን ያክል የተሳካና ባቀዱት ባሰቡት መሰረት ውጤታማ እንደሆኑ ነው የምንመለከተው። የፒኤስጂ አመጣጥ በተለያዩ ድክመቶች ተያይዞ ለዚህ ፍጻሜ ቢበቃ ኖሮ እነዛ ምክንያቶች ሊተነተኑ ይችላሉ። ነገር ግን በፔዤ የጨዋታ ብልጫ ውስጥ ከሚነሱ ጉዳዮች መካከል ቡድኑ ከኳስ ጋር አብዛኛውን የጨዋታ ክፍለ ጊዜ ስለሚቆይ የመጠቃት ወይም ግቦችን የማስተናገድ አቅሙ በጣም የወረደ ነው። እነዚህን ጉዳዮች እንግዲህ በደንብ ያጠኑት የቼልሲ አሰልጣኝ እንዲሁም ባለሙያዎች በደንብ የፔዤን ክፍተትና የመከላከል አቅምን በመመልከት በቼልሲ ማጥቃት ውስጥ ያሉ ውጤታማ ተጫዋቾችን በጨዋታው በመጠቀም clinical እንዲሆኑ፣ የተገኙ አጋጣሚዎች እንዳይባክኑ በማድረግ ፔዤን እንግዲህ ከረፍት በፊት ነው ጨዋታውን መግደል የቻሉትና ይሄ አስደናቂ የማሬስካ የታክቲክ ብልጫ ነው። የመጀመሪያው ጉዳይ እንግዲህ በጨዋታው የተመለከትነው ቼልሲ በሐሰተኛ 9 ቁጥር ወደ ሜዳ መግባቱ ነው። ጆዋው ፔድሮን ከፊት መስመር በኩል በማሰለፍ በ rotational triangle እንዲጫወቱ ከፓልመር ጋር የመጀመሪያው ትልቁ ታክቲካዊ ውሳኔ ይሄን ውሳኔ ወስነው ያለ አጥቂ ወደ ጨዋታው መግባታቸው ነው። በትናንትናው ቅድመ ጨዋታ ፕሮግራም አንድ ጉዳይ አንስተንላችሁ ነበር። በተለይ ቼልሲ ትርፍ የሚሆን ተጫዋች ወይም ከ position ውጪ በመከላከሉ በ pressing ኡ ወዲያው ታልፎ ከእንቅስቃሴ ውጪ የሚሆን፣ ከኳስ ጀርባ ባሉ እንቅስቃሴዎች ውስጥ ብዙም ተሳትፎ የሌለውን ተጫዋች፣ ትርፍ የሚሆን ተጫዋች በጨዋታው ላይ መቀነስ ከቻለ በሙሉ በእያንዳንዱ የኳስ እንቅስቃሴ ውስጥ የአንድ ለአንድ ግንኙነቶች ላይ በቀጥታ ተሳትፎ aggressive ሆኖ ኳሶችን ማስጣል በሚችሉ ተጫዋቾች ወደ ሜዳ ከገባ ውጤታማ ይሆናል የሚል ጉዳይ አንስተንላችሁ ነበር። የመጀመሪያው ውሳኔ የነበረው off the ball ባለ እንቅስቃሴ የ work rate ኣቸው ብዙም ያልሆኑ አጥቂዎችን ማሰለፍ risk መውሰድ አልፈለጉም፣ ጃክሰንንም ሊየም ዴላፕንም። ለዛ ነው ከኳስ ውጪ ባለ እንቅስቃሴ ለምሳሌ ከፓልሜራስ ጋር በነበረው ጨዋታ፣ ይቅርታ፣ ከፍሉሚኔንሴ ጋር በነበረው ጨዋታ ጆዋ ፔድሮ ሁለት ግብ ማስቆጠሩ ብቻ አይደለም፣ የተደነቀበት ትልቁ የጨዋታ ሚና ወደኋላ ተመልሶ ከማሎ ጉስቶም አጠገብ እንዲሁም በላኛውም በኩኩሬያ position ላይ የመከላከል፣ ቡድኑን ከኳስ ውጭ የማገዝ አቅሙ ነበር የተደነቀው። ግቦችንም ማስቆጠሩን ተከትሎ ከኳስ ውጭ ባሉ እንቅስቃሴዎች position ኦችን፣ space ኦችን cover የሚያደርግበት መንገድ ነው። ስለዚህ ይሄ የ work rate ተጫዋች አንደኛ ለ pressing፣ በተለይ ለ high press፣ ይሄን high press ደግሞ በደንብ ያውቀዋል። በብራይተን ቤት በፋቢያን ሁዝለር final third high press በማድረግ የሚታወቅ ቡድን ነበር። ፋቢያን ሁዝለር መስራት የቻሉ በዛ እንቅስቃሴ ውስጥ ምን ያክል የጆዋው ፔድሮ አስተዋጽኦ ከፍተኛ እንደሆነ ስንመለከት ነበር በሊጉ። በተመሳሳይ እንዲህ አይነት ውሳኔ ነው አሰልጣኙ የወሰኑት። ነገር ግን የፔድሮ rotational triangle movement ን በደንብ በተቀናጀ ሁኔታ በተግባባ የ position ለውጥ ከፓልመር ጋር እንዲሁም ከጀርባቸው ማሎ ጉስቶ overlap underlap እያደረገ በ position space ኦች ላይ እንዲገኝ በ triangle አጨዋወት ነበር ወደ ምርጥ 11 ጆዋው ፔድሮን ያስገቡት። ይሄ አሁን ትልቁ የታክቲክ ፔዤ ላይ ለተወሰደው ብልጫም ልዩነትም ድልም ትልቁ ልዩነት፣ ትልቁ የታክቲክ ለውጥ ይሄ ነው። ያለ አጥቂ ትርፍ በማይሆን ተጫዋች ከኳስ ውጪ ከቡድኑ ጋር በጋራ መከላከል የሚችል፣ space ኦች የሚያሳጣ፣ ፕረስ የሚያደርግ፣ የአንድ ለአንድ ግንኙነቶችን በደንብ ማሸነፍ የሚችል፣ አካላዊ ምላሽ መስጠት የሚችል ተጫዋችን ነው የመረጡት። ሁለተኛው ጉዳይ እንግዲህ አማካዩን በ double pivot compact ማድረግ፣ የፔዤን የ transition እንቅስቃሴዎችን መገደብ። ይህንንም በትናንትናው ፕሮግራማችን ስናነሳ ነበር። አብዛኛው ክለብ የአደጋ ክልል ብሎ ከሚያነሳቸው ፖዚሽኖች በዋነኝነት የሚነሳው የአማካዩ ስፍራ ነው። በተለይ በትላልቅ ጨዋታዎች ላይ ያንን area compact ካደረጉ በኋላ wing ላይ የአንድ ለአንድ ግንኙነቶች ላይ ጠንካራ የሆኑ ተጫዋቾችን ነበር የሚጠቀሙት። ኤንዞ ማሬስካም በተመሳሳይ እንዲህ አይነት ውሳኔ ወስነው አንድ በትናንትናው ፕሮግራማችን ካነሳናቸው ነጥቦች መካከል የአሽረፍ ሀኪሚን overlap ለማስቆም በተቃራኒው ፔድሮ ኔቶ በ sprint፣ በ high turnover እንዲሁም በፈጣን speed የተጋጣሚን ተጫዋች በሁለቱም የእግሮቹ መጫወቻ በቀኝም በግራም position ኦችን እየቀያየረ መሸወድ፣ የአንድ ለአንድ ግንኙነቶችን complete ያደረገ፣ በተለይ በዚህ ውድድር 19 የአንድ ለአንድ ግንኙነቶችን ማሸነፉን ጠቅሰን ለመጀመሪያ ጊዜ በተቃራኒው position ከቀኙ የሜዳ ክፍል ወደ ግራው ኤንዞ ማሬስካ በዚህ ጨዋታ ሊያሰልፉት ይችላሉ የሚል ጥቆማ አንስተን ነበር። ይሄ ደግሞ ታክቲካዊ ዋናው ንድፈ ሀሳብ የአሽረፍ ሀኪሚን ተደጋጋሚ የ overlap እና ከቼልሲ ተከላካይ ጀርባ drop እያደረገ ከዱዌ ጋር double up እያደረጉ ተጫዋቾች የሚቀንሱበትን ጫና በተቃራኒው ለመፍጠር፣ በዛው በ position ኑን እንዳይለቅ በፔድሮ ኔቶ ጫና ለመፍጠር የታቀደበት መንገድ ነው። ይሄም 100% በተዋጣለት መልኩ ተጠናቋል እና እንዲህ አይነት የመጀመሪያ ምርጥ 11ቸውን ነበር አሰልጣኙ የለዩት እና እነ ቶሲን አድረባዮን በመቀየር በነ ቻላባህ ቦታውን በመተካት ከሌቪ ኮልዌል ጋር በተቀናጀ ሁኔታ የተከላካይ ክፍሉን የ timing ክፍተት ሳይፈጥሩ በመከላከሉ በኩል የነበረው ንቃት የሚያስደንቅ ነው በቼልሲ። እንደ ወትሮም ኩኩሬያ ወደፊት final third እየገባ ብዙም ሲያጠቃ አልተመለከትነውም። ያንን area በደንብ distance cover ሲያደርግ የነበረው ኔቶ ነው። ካለው አቅም፣ ካለው ፍጥነትና ጉልበት ያንን position በአብዛኛው cover እያደረገ የፒኤስጂ ተጫዋቾች በሶስቱ በቪቲኛ፣ አሽረፍ ሀኪሚና ዲዝሪ ዱዌ መካከል ያለውን መግባባት ለመቁረጥ የመጀመሪያው speed እና ፕሬስ ያለማቋረጥ ማድረግ የሚችል ተጫዋች ነው። በዛም ነበር የፔድሮ ኔቶን እንቅስቃሴ ሲጠቀሙ የነበረው እና የመጀመሪያው ትልቁ አቅም እነዚህ ነጥቦች ላይ ነበር ታክቲካዊ ውሳኔ የተወሰነው። የካሴዶ እና የሪስ ጀምስ የተዋጣለት የመጀመሪያ ጊዜ በግሌ ከተመለከትኳቸው ጥምረቶች፣ በተለይ ቼልሲ ቤት አሰልጣኙ የተለያዩ ሙከራዎችን አድርገዋል በአማካይ ስፍራ። ከዚህ ቀደም ሪስ ጀምስ በአማካይ ስፍራ ሲሰለፍ ቼልሲ የሚያጋጥመው ተመሳሳይ ችግር ነበር። በቁጥር final third የማነስ፣ ሲያጠቁ በተጋጣሚ በዛ ብለው የሚከላከሉ ከሆነ ወዲያው ኳሶችን ለመንጠቅና ለ mid block system ተጋላጭ እየሆኑ ቶሎ ለ high turnover የማጥቃት እንቅስቃሴ ቡድኑ ተጋላጭ ይሆናል። በሁለቱ አማካዮች ቼልሲ ሲጫወት በቁጥር በጣም ያንሳል ወደ final third ሲገባ። በምሽቱ ጨዋታ ግን ከተመለከትናቸው ለውጦች ውስጥ መካከል ሁለቱ ተጫዋቾች አብሮ በጋራ ሲሰለፉ ልክ የቀድሞ የካንቴ አይነት ሚና ለካሴዶ end to end ወደ ሁለቱም የመጫወቻ ክልል ወደ ተጋጣሚ ወደ ቼልሲን position ኦችን እያዘነበለ በደንብ በተለይ ከኤንዞ ፈርናንዴዝ እና ከፓልመር ጀርባ የሚሸጋገሩ እንቅስቃሴዎችን በፍጥነት aggressive በመሆን እነዛን ኳሶች በመንጠቅ ወዲያው ነበር የሚያስጀምረው የነበረው። በተለይ ከቼልሲ ከተደነቁበት እንቅስቃሴ ውስጥ ተጋጣሚ ለ high line ራሱን እንዲጋብዝ ወይም ቼልሲ ረጃጅም ፓሶችን ከተከላካይ ጀርባ ለመጣል የሚያስችል space ፔጂዎች እንዲፈጥሩ ኳሱን በመተው ወደ ራሳቸው ሜዳ compact ሆኖ የሚያፈገፍጉበት መንገድ። ለምሳሌ የመጀመሪያዋን ግብ ስትቆጠር ከተመለከታችሁ ከሮበርት ሳንቼዝ የተነሳ ኳስ ነው። ግን ያን ኳስ ግብ ጠባቂው መያዝ ይችላል፣ ኳሱን ማዘግየት ይችላል። Intercept ሆኖ ወደ እሱ ግብ ክልል ከመጣ በኋላ የኑኖ ሜንዴዝን high line በመጠቀም ከተከላካይ ጀርባ ለማሎ ጉስቶና ለኑኖ ሜንዴዝ የጋራ ኳስ ነው የጣለው። ያን የጋራ ኳስ ጉስቶ ማሸነፍ ቻለ። ወደ final third በፍጥነት ነው መድረስ የቻለው። Minus ያደረገውን በግሩም አጨራረስ ነው። የዶናሩማን position ተመልክቶ ኃይል ጉልበት ሳይጠቀም technically ነው ያስቆጠረው። ከዚህ ቀደም በአንዳንድ ጨዋታዎች ላይ ሜሲ የተከላካይንና የግብ ጠባቂን position ተመልክቶ አልባ minus ያደረጋትን ኳስ technically የሚያስቆጥረው አይነት ቴክኒክ ነው ይሄ እንግሊዛዊ ተጫዋች ማስቆጠር የቻለው። በ8 ደቂቃ ልዩነት ካሴዶ በፋቢያን ሩይዝ ላይ በ high line high press እያደረጉ አንድ ለአንድ ግንኙነቶች ላይ በ aggressive እንቅስቃሴ ኳሱን ከነጠቀ በኋላ ሌቪ ኮልዌል ያን እንቅስቃሴ እንግዲህ በቀኝ እግሩ በተመሳሳይ position ለፓልመር ከኑኖ ሜንዴስ ጀርባ ነው እንደገና ኳሱን መጣል የቻለው። ያን ኳስ እንግዲህ dribble አድርጎ position ኦችን ለይቶ የተጋጣሚን ተጫዋች በአካል ቀንሶ ነው በተመሳሳይ መንገድ technically ፓልመር ሁለተኛዋን ግብ ማስቆጠር የቻለው።
ሶስተኛው ግብ ሲቆጠር ግን በ triangle press የሄደ እንቅስቃሴ ነበር። በ intensity ግቡን ማስቆጠር የቻሉት። አይታችሁ ከሆነ ፓልመር dribble እያደረገ ኳሱን ከቀኝ 8 ቁጥር position የተነሳውን ኳስ ከአጠገቡ ጆዋ ፔድሮ አልፎ ነው ከተከላካዮች ጀርባ ከኑኖ ሜንዴዝ እና ከቤላርዶ መሀል ላይ ማሽለክ የቻለው እና timing ኡን ጠብቆ ነው ግሩም pass ፓልመር ያደረገው። በአስደናቂ ሁኔታ chip አድርጎ ጆዋ ፔድሮ ያስቆጠረውና target ያደረጉት የኑኖ ሜንዴዝን position ነው። በተለይ ደግሞ በዋነኝነት የዊሊያም ፓኮ አለመኖር ያን area እንደሚያሳሰው በደንብ ተረድተዋል ኤንዞ ማሬስካ። ስለዚህ ይሄን position ለምሳሌ በተለያዩ ጨዋታዎች በዘንድሮ የውድድር ዓመት በሻምፒየንስ ሊግ ከመሐመድ ሳላ ጋር በነበረው የአንድ ለአንድ ግንኙነት ከ13 13ቱንም አሸነፈ ተብሎ ኑኖ ሜንዴስ ሲደነቅ ነበር። አንድም ኳስ ሳላ ኑኖ ሜንዴዝን ማለፍ አልቻለም። ከዛም በኋላ በተጨማሪም ከቡካዮ ሳካ ጋር በነበረው በደርሶ መልስ ጨዋታ፣ በኔሽን ሊግ ፍጻሜ ከላሚን ያማል ጋር በነበረው የዚህ ልጅ የ man marking እና የአንድ ለአንድ ግንኙነት የማሸነፍ አቅሙ በጣም ሲደነቅ ነበር። ነገር ግን ኤንዞ ማሬስካ ያደረጉት በቀጥታ የተጫዋቹ አቅም የአንድ ለአንድ ግንኙነቶች ማሸነፍ ከዛም ወደ መልሶ ማጥቃት መቀየር ነው የኑኖ ሜንዴስ ትልቁ quality ው። ነገር ግን እነዚህን እንቅስቃሴዎች በቀጥታ ከአንድ ተጫዋች ጋር በሚያደርገው ግንኙነት ላይ የተመረኮዘ፣ ነገር ግን አሰልጣኙ ያደረጉት የመጀመሪያው ጉዳይ ጫና የሚፈጥሩት double up እያደረጉ ሁለት ሶስት ተጫዋቾች ነው በልዩነት position ኑ ላይ ጫና የሚፈጥሩ የነበሩት። ለምሳሌ ማሎ ጉስቶ overlap የሚያደርግ ከሆነ ከኳስ ጋር ያለውን ግንኙነት ፓልመር ይዛል። ከበስተጀርባው በሁለቱም በግራውም በቀኙም የሜዳ ክፍል ጉስቶና ጆዋው ፔድሮ triangle በመስራት ተጫዋቹ ወደ አንድ ለአንድ ግንኙነት ሳይቀርብ ቶሎ pass በማድረግ transition ኖች እየጠበቁ የማጥቃት እንቅስቃሴ በተለይ በመልሶ ማጥቃት ይሄ አንድን በ marking ምርጥ የሆነ ኳሶችን በማስጣል የነጠቀውን ኳስ ወደ ማጥቃት እንቅስቃሴ መቀየር ለሚችል technical wing back፣ full back በጣም ፈታኝ እንቅስቃሴ ነው። በተጫዋቾች ተደራራቢ ጫና። እነዚህን ጉዳዮች ደግሞ ለመቀነስ ወደሱ position shift አድርጎ የሚከላከለው የነበረው ከዚህ ቀደም ጆዋኦ ኔቬስ ነው። ነገር ግን የፔድሮ ኔቶን ፍጥነት፣ ሀኪሚ ላይ ሊፈጥር የሚችለውን ጫና ትኩረት በማድረግ ሉዊስ ኤንሪኬ በዛኛው የሜዳ ክፍል ጆዋኦ ኔቬስን shift አድርገው እንዲጫወት ነበር ያደረጉት። ስለዚህ ቪቲኛ aggressive ሆኖ እንደነዚህ አይነት ኳሶችን ሊያስጥል አይችልም። በተለይ ደግሞ ቪቲኛን position የሚለቅ ከሆነ ኤንዞ ፈርናንዴዝ ከፍተኛ የአደጋ ክልል ውስጥ በተደጋጋሚ እየገባ ጫና ስለሚፈጥር ትኩረታቸው የነበረው ኤንዞ ፈርናንዴዝ እና ጆዋኦ ፔድሮ ኔቶ ጋር ነበር እና በዚህ የታክቲክ ፍጹም የበላይነት ብልጫ ነው ቼልሲዎች እንግዲህ ከረፍት በፊት ጨዋታውን መግደል የቻሉት። በአንድ ለአንድ ግንኙነት በእያንዳንዱ የሜዳ ክፍል የነበረው የቼልሲ ቅንጅት ፍጹም የሚያስደንቅ ነበር። ይሄ የታክቲክ የበላይነት እንግዲህ የአሰልጣኙን አቅም በልዩነት ያየንበት ነው። ምክንያቱም ኤንዞ ማሬስካ ከቼልሲ ቤት ከመጡበት ጊዜ አንስቶ እንኳን ብንመለከት ቡድኑ ወደ ሻምፒዮንስ ሊግ እግር ኳስ መመለስ ችለዋል። በኮንፈረንስ ሊግ ፍጻሜ አሸንፈው የኮንፈረንስ ሊግን ዋንጫ ማሳካት ችሏል። አሁን እንግዲህ ሌላ ስኬት ነው በክለብ ወርልድ ካፕ በፍጻሜ ያውም የወቅቱ የዓለማችን ምርጡን ቡድን ፔዤን አንድም ግብ ሳያስተናግዱ በ3 ግብ ልዩነት ለተከታታይ ጨዋታ በአምስቱ ትላልቅ ሊግ በርካታ ግብ ያስቆጠረ፣ በተከታታይ ለ26 27 ጨዋታ በአማካይ 2.1 ግብ እያስቆጠረ የመጣን ቡድን በዚህ ደረጃ ተቆጣጥሮ ያውም በማጥቃቱ በኩል ውጤታማና effective ሆኖ ያመሸው ክለብ እንግዲህ የኤንዞ ማሬስካ ቼልሲ ነበር እና ባለፈው የውድድር ዓመት የፓልመር ሁለተኛ ዙር ብቃት መውረድ እንግዲህ እግር ኳሳዊ ነው ስንላችሁ ነበር። አንድ ተጫዋች በ professional የእግር ኳስ ዘመኑ ከሚያጋጥማቸው ችግሮች መካከል ይሄ ቀድሞውን ያለውን ብቃት ወይም በቡድን ውስጥ ያለውን ልዩነት ፈጣሪነት በዛ ደረጃ በአንዳንድ ወቅቶች መልሶ እንዳያገኝ ይሄ የጊዜ timing፣ በተለይ ቡድኑ ተከታታይ ውጤት እያጣ ከመጣ የእንዲህ አይነት ተጫዋቾች ተጽዕኖ በሚዲያው በኩል ተጫዋቾች ላይ በቀጥታ ጫና ስለሚፈጠር አንዳንዴ ገና የ23 ዓመት ተጫዋች ነው። በቼልሲ ቤት ባለው ቆይታ በመጀመሪያ የውድድር ዓመት አንስቶ እስካሁን ድረስ በግሩም ሁኔታ ነው እየሄደ ያለው የፓልመር ብቃት። ምንም እንኳን ያን ጊዜ አሁንም እያነሱ ቢተቹትም ለእነዚህ ሁሉ ተቺዎች ምላሽ የሰጠበት ምሽት ነው። ምክንያቱም የኮንፈረንስ ሊግን የቼልሲ quality እና የተጋጣሚዎችን እያነጻጸሩ የፓልመር በፍጻሜው ሁለት ግብ የሆኑ ኳሶችን አመቻችቶ ማቀበሉን ይሄ እንደ ተጽዕኖ እየቆጠሩት አልነበረም። ነገር ግን የዓለማችን ምርጡ ቡድን ላይ ሁለት ግብ፣ ያውም technically ግሩም አጨራረስ፣ በታክቲክም በቴክኒክም የተዋጣለትን ምሽት ሲያሳልፍ የፓልመር አቅም ለተቺዎቹ እንግዲህ አፍ ያዘጋበት ምሽት ነበርና በዩኤፋ ኮንፈረንስ ሊግ ሁለት assist አደረገ። የጨዋታው ኮከብ መባል ቻለ። በክለብ ወርልድ ካፕ ሁለት ግብ አስቆጠረ፣ assist ማድረግ ቻለ። የጨዋታውም ኮከብ የውድድሩም ኮከብ ተጫዋች በመባል መመረጥ ችሏል። እንግዲህ እስካሁን ድረስ ተጫዋቹ ባደረገው የፍጻሜ ጨዋታ ለምሳሌ ከስፔን ብሔራዊ ቡድን ጋር በዩሮ 2024 ተቀይሮ ገብቶ ግብ ማስቆጠር ችሏል። በኮንፈረንስ ሊግ እንደነገርኳችሁ ሁለት ግብ የሆኑ ኳሶችን አመቻችቶ አቀብሏል። በትናንት ምሽቱ ሁለት ግብ አንድ assist፣ በአጠቃላይ በሶስት final ኦች በስድስት ግብ በቀጥታ ተሳታፊ በመሆን ልዩነት እየፈጠረ ነው የሚገኘው። ገና የ23 ዓመት ተጫዋች ነው። ከፊት ለፊቱ እንግዲህ ትላልቅ ጉዳዮች ይጠብቁታል። ኮል ፓልመር በምሽቱ አስደናቂም ብቃት እያሳየ ነበር ያመሸውና የፓልመር ምሽት ነበር ከኤንዞ ማሬስካ ጋር። እንግዲህ አሰልጣኙ ከዚህ ቀደም በማንቸስተር ሲቲ ይህን ተጫዋች በደንብ ያውቁታል። አብረው ነው በጋራ የቆዩት። የሲቲ አካዳሚ ውጤት መሆኑ ይታወቃል። ኮል ፓልመር እንግዲህ ከምሽቱ ጨዋታ በኋላ የመጀመሪያ እንግሊዛዊ ተጫዋች ሆኗል ከዋይን ሩኒ በመቀጠል በክለብ ወርልድ ካፕ የ Golden Ball ን ሲያሸንፍና ለመጨረሻ ጊዜ እንግሊዛዊ ተጫዋች ሆኖ በክለብ ወርልድ ካፕ ኮከብ ተጫዋች ሆኖ መሸለም የቻለው ዋይን ሩኒ ነው። ከዛም በኋላ እንግዲህ ኮል ፓልመር የመጀመሪያ ተጫዋች ሆኗል ማለት ነው። እስቲ በጨዋታው የተመዘገቡ አንዳንድ ቁጥሮችን እንመልከት። በተለይ የቼልሲ በጨዋታው ላይ የነበረው እንቅስቃሴና ምን ያክል ውጤታማ ሆኖ ፔዦች እንዲቸገሩ የቼልሲ የመከላከልም የማጥቃትም እንቅስቃሴ ምን ያክል አስደናቂ እንደሆነ፣ በተለይ ሶስቱም ግብ የተቆጠሩበት መንገድ የ high turnover፣ የመልሶ ማጥቃት ከረጃጅም ፓሶች የተገኙ አስደናቂ ግቦች ነበሩ። ፒኤስጂ እንደተለመደው እንግዲህ በጨዋታው 66.4% የኳስ ቁጥጥር ብልጫ ነበረው። ቼልሲ 33.6 የኳስ ቁጥጥር ብልጫ ነበረው። ነገር ግን በሙከራ በኩል ቼልሲ የተሻለ ሙከራ ነበረው። በጨዋታ 10 ሙከራ አድርጎ ከነዚህም ውስጥ አምስቱ ኢላማቸውን የጠበቁ ነበሩ። ከአምስቱ ደግሞ ሶስቱን ማስቆጠር ችለዋል። ለምሳሌ ሊያም ዴላፕ ተቀይሮ ከገባ በኋላ አስደናቂ ሁለት እንቅስቃሴዎች ማድረግ ችሏል። ማስቆጠር የሚችልበት በተለይ አንደኛውን ከ area ውጭ የሞከረበት መንገድ የተጫዋቹንም አቅም ያሳየ ነው የነበረው እና ግሩም ኳስ ግሩም አጋጣሚ አግኝቶ ነበር ሊያም ዴላፕ። የዶናሩማ ብቃት እንጂ ያ ኳስ ግብ ሊሆን በጣም የተቃረበ ኳስ ነበር። ከ area ውጭ ተጫዋቹ ለማስቆጠር የቀረበበት ሌላኛው እድል ነበር። ነገር ግን በዚህ ጨዋታ ከተመለከትናቸው ትላልቅ ጉዳዮች መካከል በጨዋታው ላይ ሁለቱ ክለቦች create ያደረጉት xG ወይም ለግብ የቀረቡ ሙከራዎችን ወይም የፈጠሩትን እድል በኤክስጂ ስንመለከት ፒኤስጂ በ2024/25 የውድድር ዓመት የመጨረሻ ዝቅተኛውን xG ያስመዘገበበት ጨዋታ ነበር።
በዘንድሮ የውድድር ዓመት ፒኤስጂ ዝቅተኛ xG ያስመዘገበበት ጨዋታ የምሽቱ ጨዋታ በአጠቃላይ ባደረገው በሁሉም ውድድሮች ጨዋታዎች በሁሉም ውድድር ቼልሲ 2.1 xG ዎችን create ሲያደርግ ፒኤስጂ 0.5፣ ለአንድ ግብ እንኳን የቀረበ አልነበረም create ያደረጉት xG። እና ይሄ ምን ያክል የቼልሲ የመከላከል አቅም ጠንካራ እንደሆነ፣ በተለይ በ pass per difference በኩል ቼልሲዎች 20.4 ነበር በምሽቱ እንቅስቃሴ። ለ high turnover እንዲሁም ለመልሶ ማጥቃት ምቹ የነበረ፣ በተለይ mid third ላይ የነበረው የቼልሲዎች የ pressing አቅም በጣም አስደናቂ ነበር። በአንድ ለአንድ ግንኙነቶች እነ ሞይሴስ ካይሴዶ የሚያሸንፉበት መንገድ፣ የኤንዞ ፈርናንዴስ ከኳስ ውጪ ለቪቲኛ እና ጆዋኦ ኔቬስ ምቾት በመንሳት እንዲሁም በ pressing በኩል በተረጋጋና በሰከነ ሁኔታ ወደ ሁለቱንም wing balance እያደረጉ፣ shift እያደረጉ ጫናዎችን እንዳይፈጥሩ፣ ይሄ ከኳስ ውጭ በነበሩ እንቅስቃሴዎች የቼልሲ የምሽቱ ቅንጅት የሚያስገርም ነው። ለምሳሌ በጨዋታው በጣም ሲጠበቁ የነበሩ የፒኤስጂ ተጫዋቾች እነ ኦስማን ዴምቤሌ፣ ክቫራትስኬሊያ ምንም አይነት ልዩነት ሳይፈጥሩ፣ በተለይ የጆርጂያው የክንፍ ተጫዋች የዘንድሮ የውድድር ዓመት ሌላኛው ክስተት የነበረ የፓሪስ ሴን ጀርሜን ተጫዋች ነው። በጨዋታው አንድ የአንድ ለአንድ ግንኙነቶችን ነው ማሎ ጉስቶን ማለፍ የቻለው። ያም እንቅስቃሴ እንግዲህ በ foul ወዲያው ነው የተቋረጠው። ጉስቶን እንዳለፈ ያንን እንቅስቃሴ foul በመስራት ቶሎ ነበር ያን የማጥቃት እንቅስቃሴ ማቋረጥ የቻለው እና ጫናም ለመፍጠር ፒኤስጂዎች በእጅጉ ተቸግረው ተቆራርጠው ነበር። ከተከላካዩ እስከ አማካዩ ድረስ ያለው build-up ኡ በአጠቃላይ ለሽግግር ምቹ ያልነበረ እና አሽረፍ ሀኪሚ ተቀይሮ እስኪወጡ ድረስ ለፓሪስ ሴን ጀርሜን ማጥቃትም መከላከልም ውጤታማ አልነበረም። የምሽቱ ጨዋታ ምናልባት ለሉዊስ ኤንሪኬ በዘንድሮ የውድድር ዓመት አስከፊው ሽንፈት፣ ፍጹም የበላይነት ተወስዶባቸው የተሸነፉበት ጨዋታ ነው እና ይሄ ምናልባት ለፒኤስጂ እንግዲህ አንድ የማንቂያ ደወል ሊሆን ይችላል ለቀጣይ የውድድር ዓመት። ለኤንዞ ማሬስካ ግን ለ2025 26 የውድድር ዓመት በልዩነት በአዲስ መነቃቃት ቼልሲ ከሌሎች ክለብ በተሻለ በልዩ ፍላጎት በልዩ መነቃቃት ለውድድር ዓመቱ የሚዘጋጅ ክለብ ነው። ቀሪ አንድ ወር ከተወሰኑ ከአንድ ቀን ምናምን ወደ 31 ቀን አካባቢ አለ የፕሪሚየር ሊጉ ጨዋታ ሊጀምር። በእነዚህ ቀሪ ጊዜያቶች እንግዲህ በዚህ ውድድር ላይ ቼልሲ የተመለከተውን ክፍተት፣ ድክመት በዝውውር፣ በታክቲክ፣ በተለያዩ ጉዳዮች እየጠገኑ ለቀጣይ የውድድር ዓመት በቀሪ አንድ ወር ይዘጋጃሉ። በተለይ ክለቡ ከፍተኛ ገንዘብ ከዚህ ውድድር እንግዲህ 100 ሚሊዮን ፓውንድ ነው በቀጥታ ወደ ካዝናው ገቢ ማድረግ የቻለው። በቅርብ ቀናት ውስጥ እንደምታስታውሱት በዚህ ፕሮግራም ገልጸንላችሁ ነበር። ከዩኤፋ ቅጣት ተላልፎበታል። ወደ 26.5 ሚሊዮን ፓውንድ አካባቢ በወጪና ገቢ የፋይናንስ ደንብ ስርዓት ጥሰት አለ በዩኤፋ ውድድር ላይ በተመዘገቡ ተጫዋቾች በሚል ዩኤፋ ቅጣት አስተላልፎ ነበር እና አንዳንድ ተጫዋቾችን ከወዲሁ ለመሸጥ ዝግጅት እያደረጉ እነ ኖኒ ማድዌኬን አሁን በትናንትናው ስብስብ ውስጥ አልተካተቱም። ወደ አርሴናል፣ ወደ ለንደን ተጉዘዋል የሕክምና ምርመራቸውን ለማጠናቀቅ። እንዲህ አይነት ቅድመ ዝግጅት እያደረገ ነው። በዚህ ውድድር ላይ እንግዲህ አስደናቂ ውጤት አስመዝግበው የፋይናንስ ስርዓታቸውን ማረጋግተው በስኬት ደረጃ ደግሞ የወቅቱ የዓለማችን ምርጡን ቡድን በ3 ግብ ልዩነት በፍጹም የጨዋታ ብልጫ አሸንፈው ወደ ለንደን እንግዲህ በቀጣይ ጊዜያት ይመለሳሉ ተብሎ ይጠበቃል። የቅድመ ውድድር ጊዜ ዝግጅት ለቼልሲ ከዚህ በዘለለ ወይም ከዚህ በበለጠ እንግዲህ ለተጨማሪ አንዳንድ ክፍተቶችና ለቡድን ቅንጅቶች ዝግጅት ቢያደርጉ እንጂ ይሄ ውድድር እንደ pre-season ም ነው ለቼልሲ። በተለይ ካለው የ squad depth ተጫዋቾችን ለመጠቀም ለመገልገል አሰልጣኙ የመረጡበት መንገድ እንግዲህ በግሩም ሁኔታ በውጤታማነት በስኬት ተጠናቋል። እንኳን ደስ አላችሁ የቼልሲ ደጋፊዎች እያልን ፕሮግራማችንን like አድርጉ። አዲስ የሆናችሁ subscribe በማድረግ ለዚህ ቻናል ቤተሰብ እንድትሆኑ፣ ከሀገር ውጭ የምታደምጡ ደግሞ በ Super Thanks ድጋፍ አድርጉ።
የቪክተር ጊዮኬሬስ ዝውውር በስተመጨረሻም እንግዲህ ስፖርቲንግ ሊዝበን እና አርሴናል ከስምምነት ላይ ደርሰዋል። እሱን በተመለከተ ከዚህ ፕሮግራም በኋላ ይዘንላችሁ እንመጣለን። ሰላም ቆዩ።